ሰላም ጤና ይስጥልኝ፣ እንደምናላችሁ እጅግ የተወደዳችሁና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ዛሬ በጣም ወሲባዊ የሆነ ሀሳብ ስለሆነ ይዤላችሁ የመጣሁት ምናልባት እድሜያችሁ ለዚህ አይነት ጉዳይ ያልደረሰ ካላችሁ ከዚህ ቻናል እንድትወጡ በፍቅር እየጠየኳችሁ የዛሬው ሀሳብ በጣም ወሲባዊ የሆነ content የያዘ፣ እሱም ምንድነው? በህይወት ዘመንሽ ሳትሞክሪያቸው ማለፍ የሌለብሽ በጣም ሶስት በጣም መሰረታዊ ፖዚሽኖች አሉ። ወንዶችን ብትሆኑ በጣም በርካታ ጊዜ ወሲባዊ ግንኙነትን ፈጽማችሁ ሊሆን ይችላል። እነዚህን ሶስት ፖዚሽኖች ግን ካልፈጸማችሁ ምናልባት ወሲብ አድርጋችሁ አታውቁም ተብሎ መነገር የሚችል አይነትና በጣም ለሴት ልጅም ለወንድም እጅግ በጣም ደስታ ሊሰጥ የሚችል በጣም አደገኛ position ይዤላችሁ የመጣሁት። እንደተለመደው ይህን ቪዲዮ ከመጀመሩ በፊት like ብታደርጉ፣ ስለ position ምንም አይነት እውቀት የሌላቸው በጣም በርካታ ሰዎች ስላሉ ምናልባት ገብተው ከትዳር አጋራቸው ጋር at least ወሲብ እንዴት እንደሚደረግ እና ሁሌም ቢሆን ሴት ልጅ ከስር ሆና ወንዱ ከላይ ሆኖ የሚያደርገውን አይነት position በመቀየር ከተለምዶ ወጣ ያለ ከወትሮ የተለየ አይነት ጣፋጭ ወሲብ እንዲያደርጉ ማድረግ ስለምትችሉ like እንድታደርጉልን እየጠየቅን ቀጥታ ወደ ጉዳዩ ስንገባ፣ እንደሚታወቀው ሴት ልጅ ወሲባዊ ባህሪዋ ትንሽ ከወንድ ልጅ የተወሳሰበ ነውና ወሲባዊ ግንኙነት ላይ ብልቱ ብቻ ወደ ውስጥ ስለገባና ስለወጣ ወይ ደግሞ የብልቱ ቁመትና ውፍረት በጣም ከተለምዶ ወፍራምና ረዥም ስለሆነ ብቻ ሴትን ማርካት እንደማይችል ለሁላችሁም ግልጽ ነውና፣ ነገር ግን አንዳንድ ፖዚሽኖችን በመጠቀም የሴት ልጅ እርካታን በእጅጉ ማፍጠን እንችላለን። ከዚህ በተጨማሪም አንዳንድ ሰዎች ወሲባዊ position ን እንደ ነውር የሚያዩና ለመሞከርም ምንም አይነት ሞራል የሌላቸው ሰዎች በጣም በርካቶች ናቸውና ምናልባት እነሱ ጋር ያለውን ከወሲባዊ position ጋር የተያያዘ ብዥታን ለማስተካከል የተዘጋጀ ቪዲዮ ነው። ዓለማችን ላይ በጣም በርካታ ከ100 በላይ የወሲባዊ ፖዚሽኖች አሉ። እነዚህ ሁሉ ግን ግንኙነት ለማድረግ ምቹ ናቸው ማለት አይቻልም። ነገር ግን በዚህ ቪዲዮ ዛሬ ማነሳላችሁ እነዚህ ሶስቱን ፖዚሽኖች እስከዛሬ ድረስ ተጠቅማችሁ ካልሆነ ምናልባትም እንደተጎዳችሁ የምታስቡትና ግንኙነት ውስጥ የምታገኙት ደስታ ከአእምሯችሁ በላይ ሊሆን እንደሚችል በመተማመን ነው። የመጀመሪያው የወሲብ position ሴት ልጅ ሁለት እግሯን የወንድ ትከሻ ላይ አድርጋ የምታደርገው አይነት ግንኙነት ነው። ይሄ position ቀድሜ ከፊት ያደረግኩት ምክንያቱ ምንድነው ብትሉኝ፣ ብዙ ባለትዳሮችም ሆኑ ፍቅረኛሞች ወሲባዊ ግንኙነትን በአብዛኛውን ጊዜ የሚያደርጉት ሴቷን ከስር አድርገው ነው። ነገር ግን የተወሰነ modification በመጨመር ይህንን position ከምታስቡት በላይ ማጣፈጥ ትችላላችሁ። Specially በዚህ position የተወሰነ ማስተካከያ ከተደረገለት ሴቶቹ የሚያገኙት ደስታ ከመጀመሪያው በላይ እጥፍ ነው የሚሆነው። ለምሳሌ ግንኙነት እያደረጋችሁ የወንዱ ብልት ውስጥ እያለ ሴቷን ተጭኗት ስለሆነ ግንኙነት የሚያደርገው መጀመሪያው ሆዷ አካባቢ ላይ ሴቷ ምቾት እንዳይሰማት ያደርጋል። ነገር ግን ሁለት እግሮቿን የወንዱ ትከሻ ላይ አድርጋ በጣም በዝግታ ወደ እሷ እየተጠጋ በሚመጣ ጊዜ ሴቷ ብልት ውስጥ G-spot የሚባል በጣም sensitive የሆነ ከየትኛውም የሰውነቷ ክፍል በላይ ግንኙነቱ ላይ አስተዋጽኦ የሚያደርግ የቂንጥሯን sensitivity ያለውና በወንድ ብልት ከተነካ ሴቷን ምናልባትም በግንኙነቱ እንድትረጭ የሚያደርጋት የሰውነቷ ክፍል ነውና እሱን ወደ ውጭ ወደ ብልቷ መግቢያ አካባቢ ላይ ያስጠጋዋል ማለት ነው። ሁለት እግሯን ወደ ላይ ከፍ ስታደርግ ከወገቧ የመነሳት አይነት ባህሪም ስላለ ከስር ትራስ በማስገባት ወንዶች በዚህ አይነት position ላይ ግንኙነት ብታደርጉ ሴቷ አይታ ማታውቀውን በጣም ከፍተኛ መጠን ያለው እርካታ ላይ እንድደርስ ይረዳታል። ወንዱም ምናልባት በዚህ position ላይ የሴቷ ሆድ አካባቢ ያለው የሰውነቷ ክፍል ብልቱ በጥልቀት እንዳይገባ ስለሚከላከለውና አንዳንድ ሰዎች እንደውም በዚህ ግንኙነት ሲያደርጉ ወንዱ ከረካ በኋላ ሴቷ ለመተጣጠብ በምትነሳ ጊዜ የዘር ፍሬው እየፈሰሰ ከሰውነቷ እንደሚወጣ ይታወቃል። ይሄ የሚከሰተው በሁለት ነገር ነው። የመጀመሪያው የወንዱ የዘር ፍሬ ከመጠን በላይ ብዙ በሚሆን ጊዜ ነው። ሁለተኛው ግን አሁን ከዚህ position ጋር በተያያዘ በእግሮቿ መሀል ገብቶ እግሯን ወደ ላይ ሳታነሳ ግንኙነት ስታደርግ የወንዱ ብልት እስከ ግማሽ ድረስ ብቻ ስለሚገባና ስለሚረጭ የዘር ፍሬው መሀል ላይ ተንጠልጥሎ ይቀራል። በዚህን ጊዜ ሴቷ በምትቆም ጊዜ የዘር ፍሬው በቀላሉ ከብልቷ ሊወጣ ይችላል ማለት ነው። ነገር ግን ይህንን ነገር ለመቅረፍ ምናልባትም ልጅ የመውለድ ፕላን ያላችሁ ሰዎች ከሆናችሁ ሴቶች ቶሎ ለመጸነስ በምትፈልጉ ጊዜ ሁለት እግራችሁን የባላችሁ ትከሻ ላይ በማድረግ ግንኙነት ብታደርጉ የዘር ፍሬው ወደ ውስጥ ጠልቆ እንዲገባ፣ ከዚህ በተጨማሪም የአንቺ ብልት ውስጥ ያለውን የሰውነትሽን ክፍል ወደ ውጭ ስለሚያስጠጋለት በቀላሉ አንቺ እርካታ ላይ እንድትደርሽ ያደርጋል። ወንዱም ደግሞ ብልቱን በጥልቀት የአንቺ ብልት ውስጥ እያስገባ ግንኙነት እንዲያደርግና ሁለታችሁን በፍጥነት እንድትረኩ ያደርጋል። ስለዚህ እኔም መክራችሁ ይህንን position ሳትሞክሩት እንዳታልፉና እንድታጣጥሙት በዚህ አጋጣሚ እየጋበዝኳችሁ ወደ ሁለተኛው position ስናልፍ፣ ሁለተኛው position ወንዶች በህይወት ዘመናቸው ለመሞከር በጣም የሚጓጉት ግን በርካታውን ጊዜ የማያገኙት አይነት position ነው። ሴቷ በደረቷ ከተኛች በኋላ ሆዷ ስር ትራስ ይገባል። ከዛ በኋላ እግሯን ትንሽ የከፈት ታደርጋለች። በጀርባ በኩል እንዳለች ቀስ ብሎ ብልቱን የሷ ብልት ውስጥ ካስገባ በኋላ ግንኙነት ነው የሚያደርገው። በዚህ ግንኙነት ላይ ሴቶች እጅግ በጣም ተጠቃሚ ናቸው። ምክንያቱም አንደኛ የወንዱ ብልት በጥልቀት በሚገባ ጊዜ ከሆዳቸው ብድግ በማለት የወንዱን ብልት በቀላሉ ማውጣት ይችላሉ። ግንኙነቱ ላይ የወንዱ ብልት ወደ ሴቷ ወደ እምብርቷ direction ስለሆነ ብልቱ የሚያልፈው በቀጥታ ቅድም ያልኳችሁን የሰውነቷ ክፍል ውስጥ ያለውን G-spot የሚባለውን በቀጥታ ስለሚያገኘው ሴቷን በትንሽ ደቂቃ ውስጥ ለማርካት ይረዳዋል ማለት ነው። ከዚህ በተጨማሪም አጎንብሳ ግንኙነት ማድረግ የሚከብዳት ድጋፍ የምትፈልግ ሴት ካለች ወይ ደግሞ ህመም የሚሰማት ጉልበቷ አካባቢ፣ ወገቧ አካባቢ ላይ ህመም የሚሰማት ከሆነ በደረቷ በመተኛትና ትራስ ሆዷ ስር በማድረግ ግንኙነት ብታደርግ ያለምንም ህመም ደስተኛ የሆነ የወሲብ ጊዜ እንድታሳልፍ ይረዳታል። ስለዚህ እነዚህ ሁለቱም ፖዚሽኖች ቅድም እንዳልኳችሁ በፍጹም ሳትሞክሩት ማለፍ የለባችሁም። አንዳንድ ሰዎች ወሲባዊ ግንኙነትን ማጣጣምና መደሰት እየፈለጉ ነገር ግን ይጠቅማቸዋል ተብሎ የተዘጋጀውን የወሲብ ፖዚሽኖች ደግሞ ለመተግበር የመፍራት አይነት ባህሪ ስላላቸውና አንዳንዶቹ ደግሞ ወሲባዊ position ሲባል የተወሳሰበ ሀሳብ መስሎ የሚሰማቸው አሉ። ስለዚህ እነዚህም ሁለቱም ፖዚሽኖች በቀላሉ ወሲባዊ ግንኙነት ላይ ለመፈጸም የሚረዷችሁ ናቸው። ሶስተኛው position ሶፋ ላይ ነው የሚፈጸመው። ይሄ በጣም ከሌሎቹ የተለየና ለወንድ ልጅ በይበልጥ ደስታ ሊሰጠው የሚችል አይነት position ነው። ወንዱ ሶፋ ላይ ዘርጋ ብሎ በመቀመጥ ሴቷ ደግሞ ከላዩ ላይ ቁጭ ብላ እግሯን ሶፋው ላይ እንዳደረገች በሁለት እጆቿ ወደኋላ የወንዱን ጉልበት ላይ በመደገፍ እያስገባች እያወጣች የምታደርገው አይነት ግንኙነት ነው። ይህን ግንኙነት ወንዶች ለምንድን ነው በይበልጥ የሚወዱት? የሴቷን ብልት ቀጥታ እያዩ፣ ጡቷን፣ ሰውነቷን እያዩ፣ ምናልባትም ወሲባዊ ግንኙነት ላይ ሴቷ ስታቃስት እርካታ ላይ ልደርስ ስትል በቀጥታ ፊት ለፊት እያስተዋላት ስለሆነ ግንኙነት የሚያደርጉት። ከዚህም በተጨማሪ ደግሞ በአውራ ጣታቸው የሴቷን ቂንጥር በቀስታ እያሹ በውስጥ በኩል ደግሞ ግንኙነት እያደረጉ ሁለት እርካታ በአንዴ ስለሚሰጧት ሴቷን በዚህ አጋጣሚ ደግሞ የማቃሰት፣ የመጨነቅ፣ የደስታ ስሜት ፊቷ ላይ እየተነበበ ስለሆነ ግንኙነት የምታደርገው ወንዶች ይህንን position ከየትኛውም position በላይ ይመርጡታል። ከዚህ በተጨማሪም ሴቷ የትኛውንም አይነት load ማትሸከም፣ ወንዱ ላዩ ላይ ማይደረብ ስለሆነ በቀላሉ ብልቱ ሲገባና ሲወጣ ስሜቱን ማጣጣም እንጂ የወንድ ልጅ ጭነት ምንም አይነት ሰውነቷ ላይ ስለማያርፍ በጣም ደስተኛ የሆነ ወሲባዊ እንቅስቃሴ ማድረግ ትችላለች። ስለዚህ እንደ አጠቃላይ እነዚህን ወሲባዊ ፖዚሽኖች በጣም በቀላሉ ቤታችሁ ውስጥ ከትዳር አጋራችሁ ጋር በመሞከር ከዚህ በፊት አይታችሁ ከምታውቁት በላይ እጅግ አስደሳች የሆነ የወሲብ ጊዜ በጋራ ማሳለፍ ትችላላችሁ። ምናልባትም position መቀየር የምትፈሩ ባለትዳሮች ካላችሁ ቅድም እንዳልኳችሁ ሴቷን ከስር አድርጋችሁ ግንኙነት እያደረጋችሁ አንድ እግሯን ቀስ ብለህ ትከሻህ ላይ ታደርጋለህ። ከዛ ግንኙነት እያደረግህ ሁለተኛው እግሯንም ቀስ ብለህ ትከሻ ላይ በማድረግና ሴቷን ሳትጫን ሳታስጨንቃት በጣም በዝግታ ግንኙነት የምታደርጋት ከሆነ position ኑን እየለመደች ትመጣለች። ልክ የመጀመሪያውን ዙር ግንኙነት አድርጋችሁ እርካታ ላይ ከደረሳችሁ በኋላ ደግሞ